በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ ኢትዮጵያን በሙሉ ይህን ፕሮግራም የምትከታተሉ በዘመነ ኮሮና እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። ዩቱብ መግባት ጀምራችኋል። ሰባት ሰው በ1 ደቂቃ ባነሰ ጊዜ ውስጥ ከገባችሁ ጥሩ ነው፣ እየተከታተላችሁ ነው ማለት ነው። ፌስቡክ በርባን አምዴ ወንድሜ እንደምን አለህልኝ? ጌታ ኢየሱስ ይባረክ። ከመካከለኛው ምስራቅ በርባን። ያ እንዴት ናችሁ? ደህና ናችሁ ወይ? አገር ሁሉ ደህና ነው ወይ? እኔ በጣም ደህና ነኝ። በጣም አሞኝ፣ በጣም አሞኝ፣ አሞኝ ነው የሰነበተው። ከፊቴ መናገር ትችላላችሁ። እጅግ በጣም፣ እጅግ በጣም አሞኝ ነው የሰነበተው። እጅግ በጣም፣ እጅግ፣ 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 እጅግ በጣም አሞኝ ነው የሰነበተው። ክብር ለእግዚአብሔር ይሁን። ሐኪም ቤት ለመሄድ ሙከራ አደረኩኝ። ሐኪም ቤት ደውዬ ስላቸው አትምጣብን አሉኝ። እንዲህ ሲሆን ኢየሱስ ብቻ ነው ያለውና ወደ ጸሎት። ሰላም ላንተ ይሁን ወንድሜ። ወደ ጸሎት ነው። ጌታ ኢየሱስ ጌታ ነው። ዛሬ በጣም ደህና ነኝ። ቁልጭ ቁልጭ እያልኩ ነው። ደህና ነኝ። ትናንትና ማታ በደንብ ተኝቼ ነው ያደርኩት። ያ እና አሞኝ ነው የሰነበተው። በጣም አሞኝ ነው የሰነበተው። ክብር ለእግዚአብሔር ይሁን። ዛሬ በጣም ደህና ነኝ። ታዲያ እንዴት ናችሁ? ሰላም ነው ወይ? ጸልዩልኝ፣ በደንብ ጸልዩልኝ። ጌታ ባለ ጊዜ በረዳችሁ መጠን እግዚአብሔር እንዲረዳኝ። እግዚአብሔር ካልረዳ በዚህ ዘመን ማንም አይረዳም። ማንም ሊረዳ አይችልም። እርዳታ ከሰማይ ብቻ ሆኗል። ድሮ ድሮ ከሰው እርዳታ ነበረ፣ ከሐኪሙ፣ ከዶክተሩ፣ ከምኑ ከምኑ ነበረ። አሁን እሱም ለራሱም አልሆነለትም። ለማንኛውም ክብር ለእግዚአብሔር ለአምላካችን ይሁን። እንዴት ናችሁ? ደህና ናችሁ? አይዟችሁ፣ ተጠንቀቁ፣ ጸልዩ። አትንኩ የሚባለውን አትንኩ። በተቻለ መጠን ጥንቃቄ አድርጉ፣ አትዳፈሩ። አንድ ክርስቲያን ትልቅ ችግር አለበት። ያ ምንድን ነው? እዚህ አንዲት ናይጄሪያ መሰሉኝ፣ ናይጄሪያ ክርስቲያኖችም እነሱ ቤት ሄጄ ነበር እና እንዴት ነው ምናምን ስል ሰላም ሰላም አንባባልም እና ሁሉን ሰላም ትላለች። ምንድን ነው የምትለው? እኔ ክርስቲያን ነኝ ነው። እንደዛ አይደለም። ክርስቲያን በምድር ላይ የሚመጣው ሁሉ ለክርስቲያን ሰው ነው የሚያመው ቫይረስ። የሞተው ሁሉ ክርስቲያን አይደለም እንዴ? ስንት ክርስቲያን ይሆናል? ከሞተው ሁሉ ክርስቲያን ይሞታል። ስለዚህም ነው የምድር ስርዓት፣ የምድር አገዛዝ፣ የምድር ሐኪሞች ለምድራዊ ለሆነው ነገር እንትን የሚሉን ያሉት ዶክተሮች፣ መንግስትን ታዘዙ የሚለው ለምንድን ነው? አንድ ቤተ ክርስቲያን በእንትን በቴክሳስ ያሉ ቤተ ክርስቲያናት መንግስትን መክሰስ ጀመሩ። እንሰበሰባለን፣ ይሄ መብታችን ነው፣ መብታችን ነው፣ መብትህ ነው። ነገር ግን ይህ ወረርሽኝ ነው የመጣ ነው። እንዴ ስንት ስንት የጌታ ሰዎች የነበሩ ኃያልና አገልጋይ የነበሩት በወረርሽኝ የሞቱት ስንት ናቸው? ብዙ ናቸው። ስለዚህ የሚባለውን መስማት አዋቂነት ነው። እኛ ደግሞ ከዓለም ሕዝብ በዓለም ላይ የሚደርሰው ሁሉ መልካሙ ዝናብ በጻድቃንና በኃጢያን ላይ እንደሚወርደው ሁሉ የሚመጣው ሁሉ ለእኛ ይተርፈናል። አዋቂዎች መሆን አለብን። አድርጉ የምንባለውን ማድረግ ተገቢ ነው እንጂ እኔ ክርስቲያን ነኝ ምንም አይነካኝም፣ ምንም አይነካህም ሲል ስለ እግዚአብሔር የሚናገረው ስለ ጨለማው አገዛዝ ነው። መርዝ ጠጡ ስላለ መርዝ እየጠጣ የሚሞት አለ። መርዝ ብትጠጣ አይጎዳህም የሚል የሰማዩ ሰማይ ነፍስን የሚጎዳ እንጂ መርዝ ብትጠጣ ድብን አድርጎ ይገልሃል፣ ይገልሻል፣ ይገልሻል፣ ድብን ያደርግሻል። ነገር ግን ጌታ ሲያስተምር መርዝ ነው። ለምንድን ነው አይኖቻችሁን አውጡ ይል የለ መጽሐፍ? የቱ ክርስቲያን ነው አይኑን ያወጣ? ብታሰናክል አውጥተህ ጣላት።
የትኛው ክርስቲያን ነው አይኑን ያወጣ? ነገር ግን ክርስቶስ በምሳሌ ያስተምር ነበር፣ ያለ ምሳሌም አላስተማራቸው። ለምንድን ነው በምሳሌ የምታስተምራቸው ብለው ጠየቁት። በምሳሌ ማስተማር ማለት ምን ማለት ነው? ይህንን መረዳት ተገቢ ነው ወገኖች። ከዶክተሮች፣ ከሐኪሞች፣ ከመንግስት የሚመጣውን ትዕዛዝ ማክበር መጠበቅ ግዴታችሁ ነው። ለመንግስት ተገዙ ነው የተባልነው። መንግስት ለእኛ ጥቅም ነው የተቀመጠው። ስለዚህ እኛ ማለት no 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 no፣ እኛ መሰብሰብ የቤተ ክርስቲያን መብት ነው፣ መብት ነው፣ መብት ነው። ነገር ግን ደግሞ አዋቂዎች መሆን አለብን። በምድር ላይ የሚመጣው የመሬት መንቀጥቀጥ መሬትን ካናወጣት፣ በጃፓን ላይ የመጣው ውሃው መሬቱን ሁሉ እየጠረገ ሄደው ስንቱን ክርስቲያን ነው ይዞ ጠርጎት የሄደው? በምድር ላይ የሚመጣው ሁሉ የኃጢአት ውጤት በክርስቲያኑም ተካፋይ ነው ማለት ይደርስበታል። የሚመጣው እሳተ ገሞራ ከተነሳ ያገኘዋል። የመሬት መንቀጥቀጥ ከተነሳ ያገኘዋል። ማንኛውም ነገር ያገኘዋል። ስለዚህ አስተዋዮች መሆን ይገባናል። እኛ defense ኣችን ማንም ከሞት ከክርስቶስ ሊለየን የሚችል የለም ነው መጽሐፍ ሲያስተምር። እንዲያውም ሐሳቤን እንትን አልኩና ወደዛ ሄድኩ እንጂ የእግዚአብሔር ቃል ከክርስቶስ ሊለየን የሚችል ነገር የለም ሲል ምን ማለት ነው? አንሞትም ማለት ነው? ኧረ ድብን ብለን እንሞት የነበሩት የእግዚአብሔር ሕዝብ ስንቱ ነው ያለቀው በወረርሽኝ። በክርስቲያን ላይ የሚመጣው ነገር ሁሉ በክርስቲያን ላይ የሚደርስ ነው፣ አብሮ ይደርሳል። ክርስቲያን ሰው ነው። ኢየሱስ ከሰውነት ወደ ብረትነት አልቀየረንም። ነፍሳችን ነው የአዳነው። ነፍሳችን ከዘላለም ሞትና ከዘላለም ጥፋት፣ ከዘላለም ውድቀት፣ ከዘላለም ጉስቁልና አዳናት እንጂ ሊመጣ ካለው የሚደርሰው ነገር በምድር ላይ የሚደርሰው ሁሉ በአንቺና በእኔ ላይ ይደርሳል። ነገር ግን ስጋንና ነፍስንና ስጋን እሱን ፍሩ ነው የተባለው። ስጋን ብቻ የሚገለውን አትፍራ ነው የተባለው። አትፍራው። ምክንያቱም ምን አለ ከዚህ አመፀኛ ዓለም መለየት ከክርስቶስ ጋር ነው። ትልቁ ክብር ነው። ከኢየሱስ ክርስቶስ ጋር ነው ምን ሆነው እና መጽሐፍ እንዲህ ይላል። እንግዲህ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ለልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እግዚአብሔርን የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ይደርስብናል ማለት ነው። ግን ከክርስቶስ ሊለየን አይችልም። መከራ ይደርሳል። ሕማም፣ ስቃይ ይደርሳል። ሲያንቀጠቅጠኝ ነው ያደረው የሰነበተው ይደርሳል። ምንድን ነው መከራ? እግዚአብሔር ስሙ የተባረከ። መከራ ወይስ ጭንቀት? ጭንቀት ያጋጥመናል በተለያየ መልኩ። ወይስ ስደት? ስደት ያጋጥመናል። የኢራቅን ክርስቲያኖች፣ የአረብን ክርስቲያኖች፣ የሲሪያን የሶሪያን ክርስቲያኖች ተመልከቱ። ወይስ ራቁትነት? ያ ራቁትም ልንሆን እንችላለን። ዛሬ ብድግ ብሎ ኦ የእግዚአብሔር ልጅ ከሆንሽ ተራራው ይገነጠላል፣ መሬቱ እንትን ይላል፣ እንዴት አይጎልብሽም? ነው ውሸት። የዘመናችን ነቢያት እንደዛ ቢሉንም ውሸት ነው፣ ውሸት ነው።
ወይስ ራቁትነት? ወይስ ፍርሃት? ወይስ ሰይፍ? ወይስ ምንድን ነው? ሞት ምንድን ነው? ሞት ከክርስቶስ ይለየናል? አይለየንም። እንዲያውም ወደ ክርስቶስ የሚያቀርበን ድልድያችን ነው። ተሻግረነው የምንራመደውና ከዛ በኋላ ከጌታ ከኢየሱስ ክርስቶስ ጋር የሚያደርገን ድልድይ ነው። ስለዚህ ነው ኮሮና፣ ፎሮና፣ ጆሮና ምናምን ቢባል አንፈራውም። ማንንም አንፈራም። ለምንድን? ስለማንሞት ነው። እንሞታለን። ነገር ግን ሊመጣ ወዳለው ወደ ክርስቶስ የጻድቅ ሞቱ ክብሩ ነው። ሞት ለጻድቅ ክብሩ ነው። ዓለም፣ አሜሪካ ሰም ሞትኩ ሞትኩ፣ አዎ ዛሬ እንሞታለን የሚለው ብቻ ተስፋ የሌለው እሱ ነው እንትን የሚለው ተስፋ የሌለው፣ ምንም ተስፋ የሌለው፣ ምንም ተስፋ የማያገኘው ሰው እሱ ብቻ ነው የሚፈራው። ክርስቲያን የሆነ ግን አይፈራም። ለምንድን ነው የማይፈራው? ለምንድን ነው የማይፈራው? ከኢየሱስ ፍቅር፣ በክርስቶስ ካለው ከእግዚአብሔር ፍቅር ምንም ሊገነጥለው ስለማይችል፣ ምንም ሊለየው ስለማይችል፣ ሞትም ይሁን ራብም ይሁን ስደትም ይሁን እሳትም ይሁን መልአክም ይሁን ምንም ይሁን ምንም ይሁን ምንም ይሁን ሊለውጠው ሊወስደው ስለማይችል ይህ ትልቁ ደስታ ነው። እያመመኝ ደስ የሚለኝ በኢየሱስ ነው። ዓለም ይጨነቃ ወይ ኮሮና ነው ይሁንበት። So what? So what? So what? ምንድን ሊሆን ነው? ስለዚህ አንድ ሰው መዘጋጀት ያለበት ለዚህ ነው። በጌታ በኢየሱስ ክርስቶስ ሁኖ ጸንቶ መኖር ነው። በጌታ በኢየሱስ ክርስቶስ መሆኑን ማረጋገጥ ብቻ ነው። የይለፉን መያዝ ብቻ ማረጋገጥ አለብሽ። የይለፍ ይዣለሁ ወይ? እውነተኛ የሆነ fake ያልሆነ ይለፍ። ዛሬ ብዙ fake ያለው ይለፍ አለ። ሃይማኖት ያዘጋጀለት፣ ነቢያት ያዘጋጁለት፣ አዋቂዎች ያዘጋጁለት false የሆነ fake የሆነ ይለፍ አለ። ያ እንዳይሆን ተጠንቀቁ። የምትፈሩት ይሄ ነው። ልንፈራው የሚገባ ቁጥር አንድ ነገር የይለፍ ወረቀቴ ትክክለኛ ነው ወይ? ኢየሱስ ያለበት እግዚአብሔር ያተመበት ነው ወይ? ኢየሱስ ያለበት እግዚአብሔር ያተመበት ነው ወይ? ያ ከሆነ ኮሮናም ቢሆን ይምጣ፣ የፈለገው ይምጣ፣ ምን ይሁን እና ልንቀጥቀጥ፣ ውይ ውይ፣ ዶክተርም የለ ዘመድም የለ፣ ቤቴን ዘግቼ ውይ ሞትኩ። እንደዛ ልበል? የሀገር ያለ ነይልኝ ድረሽልኝ ነው፣ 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 ነው። በኢየሱስ፣ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። በኮሮና ላይ ጌታ ነው። በወጀቡ ላይ ጌታ ነው። ይሄ ንፋሱና ባህሩ የሚታዘዝለት ማን ነው? ኢየሱስ፣ ኢየሱስ፣ ኢየሱስ። ይህ ኮሮና የሚታዘዝለት ማን ነው? ኢየሱስ። ከፈለገ ያዘዋል። ምን አለው? ያ ምን አለው ለኢየሱስ? ያ ለኢየሱስ ምን አለው? ኢየሱስ የሚያስቸግረው ነገር የለም። ዓለምን ሊቀጣት የመጣው በእኛ ሊደርስ ቢችል አይገርመንም። እኛ አንደኛ ነገር ትክክለኛ ማህተም ያለው ፓስፖርት፣ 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 ፓስፖርቴ አሜሪካ ፓስፖርት፣ አሜሪካ ይላል። አሜሪካን ሀገር ፓስፖርት ነው። ፓስፖርቴ ትክክለኛ ነው ወይ? ይህ ፓስፖርት ሊያሳልፈኝ ይችላል ወይ? ሊያስኬደኝ ይችላል? እውነተኛ ነው ወይ? መንገድ ላይ እዛ ልወጣ ስል no, no, ፓስፖርት fake ነው። ሬጋ ኦሬጋ ቀስኪስ ኪስኪስ ፓስፖርት ውሸት ነው እንዳልባል ልጠንቀቅ። ይሄኛው አይደለም፣ ወደ ላይ የሚወስደው ነው። እዚህ ያለው ፓስፖርት ውሸት ቢሆን ውሸት ነው፣ ምንም አይደል። በምድር ብንታለል ምንም አይደል። በሰማይ ያለው፣ ወደ ሰማይ የምንሄድበት፣ ወደ እግዚአብሔር የምንገናኝበት ፓስፖርት በኢየሱስ ያለው በእውነተኛ የታተመ ነው ወይ? በእውነተኛ ኢየሱስ የከበረበት ያተመበት ነው ወይ? ያ ነው የሚያስፈልገው። ያ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ለማንኛውም ጌታ እንዲያስብልኝ ቀንም እንዲጨምርልኝ ወደፊት፣ ምክንያቱም አሁን ማገልገል ያልቻልኩት ብዙ ጊዜ አሞኝ ስለሰነበተ ነው። ወደፊት እናገለግላለን። እግዚአብሔር ይረዳናል። በሕይወት ካለን ነገ ካያችሁን እናገለግላለን። Share ና share አድርጉ፣ ቪዲዮ ለሌሎች share አድርጉ እባካችሁ። ፓስፖርታችሁን ያዙ። ፓስፖርታችሁን በደንብ አድርጋችሁ ያዙ። የሰማዩ ሰው የምድራዊ ፓስፖርቱን ተጠንቅቆ እንዲህ አድርጌ ያዝኩት ለምንድን ነው? ይሄ ያለ ይሄ ከዛ ደግሞ ፓስፖርቷ እንድች ብላ ለምንድን ነው ተጠንቅቄ ያዝኳት? ይህ የውሸት ፓስፖርት እኮ ነው። የአሜሪካ ፓስፖርት ወደ ዓለም ሊወስደኝ ይችላል። የእውነት ወደ ሰማይ ግን የትም አይወስደኝም። ትንሽ ከፍ አድርጎ አይወስደኝም። ኢየሱስ ጌታ ነው። የሰማያዊ ፓስፖርት አለን። ትልቁ ፓስፖርት የእምነት ፓስፖርት ነው። ስለዚህ ወገኖች በክርስቶስ ወዳለው ወደዛ ጽኑ። በክርስቶስ ባላችሁ ጽኑ። ክርስቶስን ፈልጉ። በከንቱ ነቢያትና የከንቱ አስተማሪዎችን እየፈለጋችሁ አትጥፉ፣ አትጥፉ። አደራ አደራ እላችኋለሁ። አሞኝ ዛሬ እንኳን አሞኝ ዛሬም አደራ እላችኋለሁ። ካለሁ አለሁ ከእናንተ ጋር ነኝ። ከሌለሁ ግን አደራ እላችኋለሁ። አደራ አደራ እህቶቼ ወንድሞቼ፣ በጌታ በኢየሱስ ክርስቶስ ያለውን ነገር ተጠንቅቃችሁ ያዙ። አደራ በሰማይ አደራ በምድር እላችኋለሁ። ጌታ እግዚአብሔር ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Share አድርጉ። በቀጣይ አንድ ፕሮግራም አለኝ፣ እሱን አካፍዬ ጨርሳለሁ። ስለደከመኝ ብዙም መቀጠል አልችልም። ደህና ሁኑልኝ።